የዚህ የፊና ዘጋቢ ፊልም gold sponsor ሬፕቴል የቴክኖሎጂ ድርጅት ነው።
ፋኖስ ታደሰ እባላለሁ። አዲስ አበባ ውስጥ ነው የተወለድኩ ያደግኩት። ልዩ ስሙ ቀጨኔ አካባቢ ነው። የሸማኔ የሸክለኛ ልጅ ነኝ። ቤተሰቦቼ ይህን እየሰሩ ነው ሲያስተምሩኝ የነበረው። ትምህርቴን ብዙም አልቀጠልኩበትም ያው ከኑሮ አንጻር። ነገር ግን ህይወትን እየመራው ትዳር ይዤ እየኖርኩ ብዙም አልያዝኩትም። አሁን ባለቤቴ በህይወት ድንገት ሲሞትብኝ ልጆቼን ማስተዳደሪያ ምንም ነገር ስለሌለኝ እዚህ ላይ አስቀጥየዋለሁ። ይህንን እየሰራሁ ልጆቼን እያሳደግኩ እዚህ ድረስ እገኛለሁ። ጠዋት 12 ሰዓት እነሳለሁ። ከ12 ሰዓት በኋላ ለልጆቼ አስነስቼ ቁርስ ብዬ ዩኒፎርም አለባብሼ ትምህርት ቤት ሸኝቼ ወደዚህ ስራ እመጣለሁ። እዚህ ከመጣሁ በኋላ እንግዲህ መጀመሪያ ያው የመጀመሪያ ስራዬ ቦታዬን ጠራርጌ የሚሰጠውን አሰጣጥቼ ከዛ ደግሞ ቀጥዬ ወደ አዲስ ስራ ይገባለሁ። ያንን እስከማድረግ ድረስ 4 ሰዓት ምናምን ይሆናል እስከማሰጣ ምን ስል፣ ከ4 ሰዓት በኋላ ደግሞ ድርጆ ደረጃ አለው። የጀበናውን መጀመሪያ ጅምሩን እጀምራለሁ። ከጀመርኩ በኋላ ደግሞ ነፈስ እስከሚልበት ወደ ፀሐይ አወጣለሁ። ከወጣ በኋላ ደግሞ አንገቱን ወደ ላይ አወጣለሁ። እሱን ደግሞ ተያዝኩ በኋላ መያዣው አለ፣ እሱን እሰራለሁ። ከመያዣው በኋላ ንቅሳለች፣ እሷን እሸልማታለሁ። ይህን ስራ ደስ ያሰኛልም ያስመርራልም። አንዳንድ ጊዜ ያስደስተናል፣ አንድ ሳምንት ደግሞ ያስለቅሰናል። ምክንያቱም እንደዚህ ከለፋው በኋላ እሳት ውስጥ ሊሰበር ይችላል።
እሳት ውስጥ ደግሞ ከተሰበረ መሸጥ አልችልም ማለት ነው። እና ደህና ደግሞ ሲወጣ ደግሞ በጣም ደስ ይለኛል። ያው እሸጣለሁ፣ ገንዘብ አገኝበታለሁ። ከተሰበረ ግን እኔም ብቻ ሳይሆን ልጆቼም ጾም ያድራሉ ማለት ነው። እና ያው አንዳንዴ እደሰታለሁ፣ አንዳንዴም ያው ያስናድዳልም፣ ለምንም ለመድኩት ያስብላል። ያው ይሄ እሳቱ ጋር ያለው ነገር ነው። በቀን 10 ይሰራል። 10 ይሰራል። 10 ተሰራ ማለት አልቆ ገበያ ላይ ወጣ ማለት አይደለም። 10 ከተሰራ በኋላ 10ሯ ተሰርታ ሳይታፈፍ ያድራል ማለት ነው እስከ 2 ሰዓት። ከዛ በነጋታው መጥቼ ደግሞ አፍፌ አለስልሼ ይሰጣል ማለት ነው። ሲሰጣ ፀሐይ ከሆነ 5 ቀን ይፈጃል ማለት ነው እስከሚደርቅ። እንግዲህ ከ5 ቀን በኋላ ሀርብ ደግሞ ይፈቀፈቃል። ይሄ ቦሮቦሩ ይቀባል። እሱ ከተቀባ በኋላ ደግሞ እንደገና አሁንም ፀሐይ ላይ ይደረጋል ማለት ነው። ከፀሐይ ላይ በኋላ አንስቼ እዛ ቆጡ ላይ እሱ ላይ ሰቅላለሁ ማለት ነው። ከታች የሚነደው እሱን እንዲያገኘው አሁንም ያ ከተደረገ በኋላ ነው እንግዲህ ወደ ማቃጠሉ ደረጃ የምደርሰው ማለት ነው። ስለዚህ አጠቃላይ 15 ቀን ይፈጃል ማለት ነው። አንድ እቃ ተቃጥሎ ተሰርቶ ካፈሩ ተነስቶ እስከ ለገበያ እስከሚደርስ 15 ቀን ይፈጅብናል ማለት ነው። በደንብ አለበለዚያ ይሄ ቶሎ ቶሎ ከሆነ የመሰበር ጥንካሬ አይኖረውም ማለት ነው። ጉልበቴ ድካም ይሆናል እንጂ ምንም እንትን አይደለም። ስለዚህ በደንብ አድርቄ በደንብ ደርቆ በደንብ ነው ወደ ማቃጠያ ቦታ የሚሄደው። እንግዲህ በወር ውስጥ እንግዲህ በ15 ቀን ውስጥ 40፣ 50 እቃ 30 እቃ ይሰራል ማለት ነው። የአንድ ጀበና ዋጋ አሁን ጀበና እንደ አንድ ጀበና የሁሉም አንድ ነው ማለት አልችልም። ምክንያቱም በቅናሽ የሚሸጥ አለ፣ በጥሩም ዋጋ የሚሸጥ አለ። እዚህ ቦታም ደግሞ ሲሆን quality ውን የጠበቀም አለ፣ ይለያያል። እና የአንዱ ጀበና ዋጋ አሁን እኔ ለነጋዴ አውጥቶ 50 ብር ነው የሚሰጣቸው ማለት ነው። ያ ሲሆን እንግዲህ ሁሉም ያው ያችን 50 ብር ይሆናል ስናወጣለት እንግዲህ ኩበት ተገዝቶ ነው፣ ጭቃው ተገዝቶ ነው፣ የጉልበት አለ፣ የሁሉም አለ። በዛች በተረፈችው ነው እንግዲህ እኛ ደግሞ ቀሪያችንን የጉልበት አንስተን ማህበራዊ ህይወትና ልጆች እንትን የምንለው በዛ ነው እንግዲህ። ድካሙን ትንሽ ቀንሶልኛል ብዬ የምለው ማቡካት እኔ ነበርኩ ማቦካው። አሁን ግን ያው በጉልበት በሚያቦኩት ነው እያስቦካን ነው። መውቀት ቀርቷል። በማሽን ይፈጫል ገሉ፣ እሱ ቀርፎልናል። እና ከሞላ ጎደል አሁን ያው ድካሙን ትንሽ እየቀነሰልን ነው። ትንሽ እሳት ላይ ነው። እሳቱ ላይ ማንም ሊጋፈጥ አይችልም ራሳችን ካልሆነ በስተቀር። እሱ ነው ትንሽ ትንቅንቅ የሆነብንና ለህይወታችን ትንሽ አስጊ የሆነው እሱ ላይ ነው፣ ጭሱ ላይ ነው። እሱ ነው ለውጥ ያልመጣው። በተረፈ ሌላ እየሰራን እንግዲህ ህይወትን እያስቀጠልናት ነው በእንደዚህ አይነት ሁኔታ። የማህበረሰብ ለውጥ የምለው በፊት ተደብቀ ነው ይሄ ስራ የነበረው። እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ። አመለካከታቸው በእርግጥ የተለየ ነበረ። አሁን ላይ ግን እዚህ ቦታ ላይ ከመጣ ለውጥ ብዬ በጣም የምለው ማህበረሰቡ በጣም አምኖበት art እንደሆነ ነው። ይሄ ስራ በቃ ቅርጽ ነው እና ቅርጻ ቅርጽ ነው፣ ይሄ ጥበብ ነው። እና ይሄ መጥፎ አመለካከታቸውን ትተው ዛሬ አሁን እኛ ጋር እየመጡ፣ እነዚህ አሁን እኔ ጋር የመጡት ሊለምዱ ሊሰለጥኑ የመጡት አሁን በፊት ሲፈሩ የነበሩ ሰዎች ናቸው። እና ይሄ ራሱ ለውጥ ትልቅ ለውጥ ነው ብዬ ነው እኔ የማስበው ማለት ነው። ህይወት እንዴት እንደሚለውጥ አምነውበታል ማለት ነው። እና ሴት ልጅ በማንኛውም ተንቀሳቅሳ ብትሰራ ገንዘብና ህይወቷን እንደምትመራ አምነውበት እኛ ጋር መጥተዋል። ይሄ ራሱ ለውጥ ነው። ተስፋዬ ወደፊት እንግዲህ ብዬ የምለው ልጆቼ ናቸው። በዚህ ስራ እንግዲህ የተሻለ አሁን ከጀበና ወጥቼ እነዚህ ዲዛይኖችን እየሰራው የተሻለ ይበልጥ ያው ማሰልጠንም አለ። ከዛም ባሻገር ወደ ሌላም ደግሞ መሄድ አለ። ከዚህ ባሻገር ይሄንኑ እዚሁ ጥበብ ላይ የተሻለ አድርጌ ልጆቼን በሚገባ አስተምሬ ትልቅ ደረጃ ለማድረስ ነው እንግዲህ የወደፊት እቅዴ ማለት ነው። ወደዚህ ግቢ ስገባ በጣም ነው ደስ የሚለኝ። ደስ ብሎኝ ነው የምገባው ስራ ስለሆነ ምን ልስራ ብዬ አልጨነቅም። ምክንያቱም ስራ ስላለኝ ሰርቼ ስለሆነ ልጆቼን ማስደስታቸው የልጆቼ መደሰት ነው ለእኔ መደሰት ስለሚመስለኝ፣ ስለዚህ እዚህ ቦታ ብሰራ ነው እነሱን ያስደሰትኳቸውና በጣም ነው ደስ የሚለኝ። ከህብረተሰቡ ጋርም ያለኝ ፍቅር ደስ ብሎኝ ተጫውቼ ያው አይታችኋል እና በደስታ ነው ደስ ብሎኝ ነው ውዬ የምሄደው።